ድንብላል እንግዲህ ነገሩን ወዲያ ወዲህ ወዲያ ያሰበችና ይሄ ነገር ብናገር ይሻለኛል፣ ውስጤን ከሚያሳምመው ደግሞ ሴትየዋ ትገለኛለች፣ እውነቱን ብናገር እያለች እንግዲህ ለነገሩ እሷ ብትገልኝ ይሻለኛል ውስጤ ከሚታመም እያለች አመንትታ እንግዲህ ለወይዘሮ ሜላት መናገር አለብኝ አለች። ግን ለሜላት ነበረ አልነበረም መናገር የነበረባት። ይሄ የተሳሳተ ነው። ምክንያቱም ወይዘሮ ሜላት አለባብሷ ነው የምታልፈው። ወይ ሁለተኛ እንደዚህ እንዳትይ ብላ ትጣላታለች። ወይ ለመስፍን ወይ ለዚች ለሰላም ነበር መናገር የነበረባት። እንግዲህ እንደዛ አላደረገችም። አሁን እሱንም ሳትነግራት እንግዲህ ሰላምዬ መጣችባቸው፣ እሱንም አቋረጠችው ማለት ነው። ግን እኔ ለመስፍን ወይ ለመናሴ መናገር ነበረባት። ተሳስታለች ድንብላል። ምክንያቱም አሁን ሜላት አምና አትቀበላትም። አንድ አለችኝ የምላት ጓደኛዬ እሷ ነች እያለች ለመስፍን ሁልጊዜ ትነግረዋለች። እሷ ምን አይነት ጉድጓድ እንደምትቆፍርላት እንኳ አታውቅም። አስመሳይ ሰው ቢኖር ባዩሽ ነችና እንግዲህ አላቅም ተሳስታለች ብዬ ነው ማስበው። ድንብላል እንግዲህ እስቲ ያም ሆነ ይሄ ብትነግራት ጥሩ ነው። በነገራችን ላይ የሀናን እውነት እነሱ አሁን አይናገሩም። ድራማቸው እንዲረዝም ስለሚፈልጉ ወደዛ ዝቅ ሲሉ ነው። ምናልባት 80ና 90 ቤት ሲደርሱ ከተናገሩ ነው እውነቱ የሚወጣው እንጂ እንግዲህ ለእርግብን ቤቱ ሊሰጣት ወሰናለች ወይዘሮ ሜላት። ሰላምዬም እና መናሴም እንቅልፍ ነስቷቸዋል። የዚች ልጅ ነገርና ዛሬም ልብሷ ውስጥ ሲፈልጉ ሲፈልጉ እንግዲህ እናታቸው መጣችና ቆይ እናንተ ምንድን ነው ችግራችሁ ከዚች ልጅ ጋራ? በምርመራ ተረጋግጧል፣ ከራስ ሁሉም ነገር አልቆ የለም ወይ? ምንድን ነው እሱ የቀራቸው? እማዬ አንቺ እንደምታስቢው አይደለም። በቃ አሁን አይና እያያችሁ ውጡልኝ ከዚህ ውጡ ብላ እየገፋፋች አወጣቻቸው። እሺ እኔ ምን ላድርግ ምን ላድርጋቸው እነኝህ ልጆች? ልጅቷን እኮ ላይናቸው እንኳ ጠሏት እያለች እንግዲህ እነሱም መናሴና ሰላም ወጥተው ሄዱ። መናሴም አኮረፈ። እሷም ወደ ስራ ልትሄድ ነበረ ቁጭ ብላ ሶፋ ላይ መጀመሪያ ሳሎን ሊቀመጥ ነበር የመጣው እናቱን ሳይ ሊወጣ መናሴ ና ቁጭ በል ስትለው ልወጣ ነው እማዬ፣ እኔን ስላየ ነው የምትወጣው እንጂ ቅድም እኮ ልትቀመጥ ነበር የመጣው አይደለም እማዬ፣ የሚሄድበት አለኝ ና ቁጭ ብለህ እማወራህ ነገር አለኝ አለ። እንግዲህ ቁጭ አለ። ቆይ እችን ልጅ ምንድን ነው ችግራችሁ ከሷ ጋር? ምንም አይነት ችግር የለብንም እማዬ። ምንድን ነው ምን ስናረጋይሽ? በቃ የምናረጋግጠው ነገር ስላለ እሱን ለማረጋገጥ ነው። ሌላ ነገር ምንም ነገር የለም። ምንም አይነት ጥላቻ ደግሞ ከእሷ ጋር የለብንም። አረ ጥላቻ ባይኖርባቸው ነው እንዲቀደም ልብሷን እንደዚህ እያዝረከረካችሁት እያለች እንግዲህ ተናገረችው። እንደውም እሷ ራሱ እነሱ ከጠሉኝና እነሱ በመጥፎ አይናቸው ከሚያዩኝ ውጭ ቤት ተከራይቼ እኖራለሁ ብላለች። እንደውም በሀሳቡ አስማማለሁኝ አንዱንም ቤት ልፈርምላት ተዘጋጅቻለሁ። እማዬ አንቺ እንደምታስቢው አይደለም። ቤት ፍርሚያውንም ቢሆን ቀስ ብለሽ ትደርሻለሽ። ለማንኛውም አትቸኩይ። እናንተ ቆይ ምንድን ነው ችግራችሁ? ልጅቷ እኮ እህታችሁ ናት። ሀና ስል ሀና ምን ሀና ታዲያ ምንድን ነች ለዚህ ቤት ስትለው ሀና እህታችን ናት እማዬ፣ ጠላሽም ወደድሽም እዚች ላይ ግን ትኩረቴን አሁንም እንዳደረግኩኝ ነው። ከዚች ልጅ ላይ አይኔን መቼም አላነሳም ብሎ ጥሏት ወጣ። ከዛም እንግዲህ በጣም ተናደደች ወይዘሮ ሜላት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ መናሴና ሰላምዬ እንቅልፍ ነስቷቸዋል። የዚች ልጅ ነገር እንግዲህ ሰላምዬ የልጅቷን ስልክ ስታነሳ ስልኳ ግን በባትሪ የተቆለፈ ነው፣ መከፈቱን አልቻለችበትም። እሷም ነቃችና ለምንድን ነው ስልኬን የምታነሺው? ምን ፈልገሽ ነው ስትላት አነሳው እንዴ ምናምን ብላ ተደናበረች መጀመሪያ ላይ። ከዛም አዎ በቃ አንስቻለሁ እና ምን ይሁን ደግሞ ምንም ያየሁት ነገር የለም ስልክሽ ቁልፍ ነው አለቻት። እኮ ቁልፍ ባይሆን ኖሮ ምን ልትፈልጊ ነበር አለቻት። ከዛም ይሄንን አጋጣሚ ተጠቀሚበት እርግብ፣ ይሄን አጋጣሚ ተጠቅመሽ እናታቸው ተስማና ከዚህ ቤት መውጫ ይሆነኛል፣ ከዛ ቤቱን ትፈርምልኛለች እያለች እንግዲህ እናቷ እንድትሰማ አደረገች ማለት ነው። እናቷም ሰላም ሰማች ማለት ነው። ወይዘሮ ሜላት ግን እሷ ፊት ምንም አልተናገረችም። ከዛ በኋላ ሰላምን ውጭ ጠራችላትና ቆይ ምንድን ነው ችግርሽ? ስልኳንና ልብሷን የምትበረብሪው? እማዬ እኛ ምንም ነገር ከእሷ ጋር ጥላቻም ሆነ ምንም ነገር የለንም፣ ግን በቃ ማረጋገጥ ስላለብን ነው። እና ደግሞ እኔ አንድ ጠይቅሽ የመጣሁት ነገር አለ አለቻት። ስለምን ስትላል ስለ ሀና እማዬ እኮ ስለ ሀና ምን እማዬ ቆይ ምን ብለሻት ነው? ልጅቷ እኮ ከዚህ ቤት እንዳትመጣ ቀርታለች። እሺ የዚህ ቤት ውስጥ ሲሆን ትምህርት ቤት እንኳ ሳወራት እንኳን አታወራኝም፣ ከአጠገቤ እየራቀች ነው አለቻት። ትራቃ እማዬ ምን እየሆንሽ ነው? እኔ እኮ ካላና ማንም የለኝም፣ ጓደኛዬም እህቴም ሀና ብቻ ናት። እባክሽን እማዬ እንደዛ አታድርጊ እሺ፣ በአንድ ነገር እንስማማ አለቻት። እኮ ምን ስትላት እማዬ ማነች ሰላም፣ እናንተም እችን ልጅ በክፉ አይናችሁ የማታዋት ከሆነ ሁለተኛ እንደ ባዳ የማታገሏት ከሆነ እኔም ሀናን ደውዬ እዚህ ቤት እንድትመጣ አደርጋታለሁ። እሺ እማዬ፣ እኔ እኮ ከእርግብ ጋራ ምንም አይነት ችግር የለብኝም አለቻት። በዛ ተስማሙ። እንግዲህ ማይላትም ሀና ጋር ደውላ ለምንድን ነው ከዚህ ቤት የቀረሽው ስትላት፣ አይ እትዬ እኮ ምናምን ስትል ሀና በባለፈው ጊዜ ተቀይመሽ ነው አይደል? አልተቀየምኩትም እትዬ፣ እኔ እኮ እንድትቀየሚኝ አይደለም ሀና። ኧረ እትዬ እርሱ እኮ ክፉ ሰው አይደለም በቃ ምናምን አለች። ከዛ ስልኩን ከዘጋችው ቦታ ወይ ሀና እንዴት ነው የምታስመስይው? አስመሳይ ነሽ እንዴ ሲበዛ እርሶ ክፉ አይደሉም አላልኩም እንዴ አለች። አይ ሀኒ አሳቀችኝ እዚህ ጋር ማለት ነውና እንግዲህ ድንብላልንም ሰላምዬ ሄዳ ይቅርታ አለቻት። ሰላምዬ ምነው አለሜ ምን ሆነሽ ነው ስትላት፣ በቃ እንደባለፈው ተናድጄ ስለነበረ ነው እኔ ክፉ አይደለሁም። እሺ ከዛ እንኳን በኋላ ደግሞ እንድትፈሪኝም ሆነ እንድታኮርፊኝ አልፈልግም። እንዲህ በቃ እሺ ይቅርታ ብላ አንገቷን ያዘች። ኧረ አንገትሽን ልቀቂ፣ እኔ ምንም አላደርግልሽም ብላ እንግዲህ ሰላምዬም ድንብላልን ይቅርታ ጠይቃ ታረቁ። እንግዲህ ድንብላልም ይሄንን ነገርማ መናገር አለብኝ ብላ እንግዲህ ውስጧን ጭንቅ ስላት ዋለ። መናሴም ጠይቋት ነበር ስለዚህ ጉዳይ። እኔ ምንድን ነው የምትጠይቁኝ? አጨቅጭቁኝ በቃ ስለምንም የማውቀው ጉዳይ የለም እዚህ ቤት እኔ ሳላቅ ፖሊስ ቤት ነው እንደገባሁት እያለች እንግዲህ እውነቱን ላለመናገር ማለት ነው ያየችውን ነገር መናገር አልፈለገችም። እኔ ግን የፈለገ ነገር ማለት ነው የምሬ ነው የምላችሁ ከመናገር ወደኋላ አልልም። ለምን ጥይት አይደቀንም ላይ ላይ እንዴ ለምን ብዬ እውነታን አልደብቅም። እውነት እውነት ነውና እንግዲህ ድንብላልም ለሜላት ልትነግራት ወሰነች። ያ ነገር ግን የተሳሳተ ነው። ሜላት ብትሰማም እንኳ እሷ ላይ ነው የምትጮህባት። ገብቷቸዋል። እርግብ እዚች ሰራተኛዋ ላይ ነው የምትጮህ። ደግሞ በእሷ መጣሽብኝ ነው የምትለው። እንግዲህ ለእሷ ልትነግራት ተዘጋጅታ ነበረ። እትዬ ላናግሮ ትፈልጋለሁ ስትላት ስራ ላይ አይደለው እንዴ እያየሽ ለሰው መቼም ክብር የላት ወይዘሮ ሜላት ስራ ላይ ነኝ እኮ እያየሽ አይደለ እንዴ? እሺ በቃ አይ ትንሽ ነው አልቆየም እኮ ስትላት፣ እንዴ ቆይ ስራ አይደለ በቃ እትዬ ችግር የለውም ሌላ ጊዜ እነግሮታለሁ። አሁንማ መጥተሻል በቃ እስቲ ቁጭ በይና ንገሪኝ። ኧረ ቆሜ ላውራ ችግር የለውም እኔ ቁጭ በይና ምንድን ነው የምታወሪኝ ንገሪኝ ብላ እንግዲህ ቁጭ ስትል እትዬ እኔ እንኳን ልነግሮት የመጣሁት እያለች እንግዲህ እያመነታ አንቺ ንገሪኝ እንጂ ስራ ላደለው እንዴ ስትላት ያቺ የእርሶ ጓደኛ ማን ነበረች? ማን ነበረ ስሟ? አዎ ባዩሽ። እና ባዩሽ ምን ባለፈው እዚህ ያደረች ጊዜ መቼ እትዬ ባለፈው እዚህ አላደረችም እንዴ ጋሼ የቤት ያላደሩ ቀን? እሺ ከዛስ? የዛን ቀን እያለች እንግዲህ እንደዛ ስትል ሰላም ስትመጣ ትውት አደረገችው ማለት ነው። ከዛም ሰላም ስትመጣ ነገሩን ተወችና ነገሩን ቀይርይር አደረገችው። እንዴ ምን ነው እኔ ስመጣ ነው እንዴ ደንበላልዬ ስትላት ሰላምዬ አይደለም አለሜ፣ በቃ እኔ ወደ ስራ ልሂድ፣ እናንተ ተጫወቱ አይሻልም አለሜ አለቻት። እሺ በቃ እንደውም ርቦኛል አለች ማለት ነው። ከዛ በኋላ እንዴ ንገሪኝ እንጂ ምንድን ነው ድንብላል ልትነግረኝ አልነበር እንዴ? ታውታይ በቃ ሌላ ቀን እነግሮታለሁ ትዬ አስቸኳይ አይደለም ብላ ሄደች ማለት ነው። ከዛ ምን አይነት ልጅ ነች እንደው ደቃ ደስ የምትል ልጅ ናት አለች ወይዘሮ ሜላት። ወይ እማዬ እኔ ራሴ እኮ እንዴት እንደተመቸችኝና እንዴት እንደወደድኳት አትጠይቂኝ። በቃ ደስ የምትል ውስጧ በቃ ንጹሕ ነው፣ ልክ እንደ ሀና ናት አለች ማለት ነው። ተግባብታችኋል ማለት ነው። አዎ እማዬ በጣም ነው የምወዳት፣ በጣም ነው የምታሳዝነኝ። እንደውም ቆይ ሄጄ እስቲ ስራ ላግዛት ብላ እንግዲህ ሰላምዬ በፍቅር ሄደች ማለት ነው። እንግዲህ ድንብላል በሚቀጥለው ያው ለሜላት ትነግራትና ሜላት ወይ ከዚህ ቤት ውጪ ነው የምትላት፣ እርግጠኛ ነኝ። አታምንማ። ሜላት ባዶዋን ብቻዋን ካልቀረች በስተቀር ሰው አታምንም። ሰው የሚላትን ነገር በፍጹም አታምንም። ምክንያቱም በቃ ውሸታሞች አድርጋ ነው የምታያቸው። ነገር ግን በኋላ ብትቆጭ ፊቷን ብትቧጭር እንኳን ያን ነገር መመለስ አይችልም። እንግዲህ እሷ ነች የምታውቀው ይሄንን ነገር። አሁን የሀና እውነት አለ ሰላምዬን ያስረግዘው ያ አንተነህ የእሱ ነገር ይወጣል። ብቻ ብዙ ነገሮች ባዩሽ እላዋ ላይ እንዴት እንደምትጫወት እንዴት እያስመሰለችባት እንዳለ ሀናም ደግሞ ስለ ባዩሽ ክፉነት ሁሉንም ነገር ታውቃለች። እሱ ገና ገና ብዙ ነገር አለ ማለት ነውና።